ቤተ ክርስቲያን ማለት የእግዚአብሔር ማኅበር ናት። ፍጹም መለያየት ማይታይባት፣ ሰውና መላእክት አንድ የሆኑባት፣ ሰአሊ ለነ አስተምሪ ለነ።
ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ከኔ የሆነ የምሰጥ ባይኖረኝ፣ ከሰጠኝ ያንተን መስጠት አይከብደኝ። ጥበቤን የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ፣ አንደበቴን የቃኘው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። ባዶ እኮ ነኝ የኔ ጌታ፣ ምን ልክፈል? በእጄ ላይ አንዳች የለም የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት የተለየ መዝሙር አለኝ። ቀንና ሌት በመቅደስ ቆማለሁ። አምላኬ ሆይ ሳወድስ እኖራለሁ። አንደበቴ ይቃኘው ለምስጋና፣ ይኸው ውሰድ ቅኝትን እንደገና። አንደበቴ ይቃኘው ለምስጋና፣ ይኸው ውሰድ ቅኝትን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ። እዝራ ስጠኝ የከበረ መሰንቆን፣ ዳዊት ስጠኝ የሚፈውስ በገናን፣ መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴ ይቃኘው ለምስጋና፣ ይኸው ውሰድ ቅኝትን እንደገና። አንደበቴ ይቃኘው ለምስጋና፣ ይኸው ውሰድ ቅኝትን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ።
ክርስቶስ ከሙታን ተለይቶ ተነሳ። በገናና ኃይልና ስልጣኑ ሰይጣንን አሰረው፣ አዳምን ነፃ አወጣው። ሰላም እርቅ ከዛሬ ጀምሮ ሆነ። ደስታና ሰላም፣ ፍቅር፣ አንድነት። ሰላም እንደምናላችሁ በአገር ውስጥም ሆነ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። እነሆ ዛሬ ሶስተኛው ሳምንት ላይ እንገኛለን። ትንሣኤውን ዳግም ትንሣኤውን አክብረን ዛሬ በሶስተኛው ሳምንት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኤማሁስ መንገደኞች የተገለጠበትን ታሪክ እያነሳን እዚህ ውይይት እናደርጋለን። በዚህ ውይይታችን ላይ ደግሞ ለመሳተፍ እዚህ የተገኙ መምህራን እናስተዋውቃለሁ። መጋቢ ሐዲስ መምህር ኢሳያስ ጋሹ የደብረ ኢያሪኮ መድኃኔ ዓለም ስብከተ ወንጌል ኃላፊ ናቸው። ሊቀ ጠበብት መምህር ጌትነት የረጲ መድኃኔ ዓለም የአቋቋም መምህር፣ እንዲሁም መጋቢ ሐዲስ መምህር አክሎግ አያሌው የደብረ ገነት ገርጂ ቅዱስ ጊዮርጊስ ቤተክርስቲያን የመጽሐፍ መምህር ናቸው። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እንግዲህ ዛሬ ከትንሣኤው ሶስተኛው ሳምንት ላይ ነው የምንገኘው። በሶስተኛው ሳምንት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ በተጻፈው መሰረት ለኤማሁስ መንገደኞች የተገለጠበት ነው። እሱን ታሪክ እያነሳን እንወያያለን፣ ሀሳቦች እያነሳን እንነጋገራለን። በመጀመሪያ ግን በዚህ ሳምንት ታላቁ የቤተክርስቲያናችን ሊቅ ቅዱስ ያሬድ ያዘጋጀውን ዜማ በማድመጥ እንጀምራለን። ወደ ሊቀ ጠበብት ነው የሚሄደው።
ሃሌሉያ ወበእሁድ ሰንበት ጌሰት ማርያም መግደላዊት በጽባሕ ኀበ መቃብር። ሃሌሉያ ወበእሁድ ሰንበት እንዘ ዓዲ ጽልመት ወረከበት ትብነ እቱተ እምአፈ መቃብር። ወበጽሐት ኀበ ስምዖን ጴጥሮስ ወኀበ ካልእ ረድእ ዘያፈቅሮ ኢየሱስ። ወትቤሎሙ ነሥእዎ ለእግዚእየ እምውስተ መቃብር። ወኢየአምር ኀበ ወሰድዎ እንዘ ይረውጹ ክልኤሆሙ ኅቡረ በደሮ ለጴጥሮስ ዝኩ ካልእ ረድእ ዘያፈቅሮ ኢየሱስ። እምእቶነ እሳት ዘይነድድ አንግፈነ። እምእቶነ እሳት ዘይነድድ አንግፈነ። ብርሃናተ ለነ ብርሃናተ ዘይትዐጸፍ ተንሥአ ለ።
ለሊቀ ጠበብት ምህረት ጌትነት ዝማሬ መላእክት ያሰማልን። እንግዲህ ያሬዳዊ ዜማ አድምጠናል። በትንሣኤው ለመቅደላዊት ማርያም፣ በዳግም ትንሣኤውም ደግሞ 11ዱ ደቀ መዛሙርት በተገኙበት ሰላም ለእናንተ ይሁን ብሎ የተገለጠላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ደግሞ በሶስተኛው ሳምንት ለሁለቱ መንገደኞች፣ ለኤማሁስ መንገደኞች የተገለጠበትን ታሪክ እያነሳን ውይይታችንን እንቀጥላለን። ዛሬ እንግዲህ ሶስተኛው ከትንሣኤ በኋላ ሶስተኛው ሳምንት ላይ ነው የምንገኘው። በቅዱስ ያሬድ ድምፅ በሚለው መርሃ ግብራችን እዚህ እንግዶችን ጋብዘን ነው እየተወያየን የምንገኘው። አሁን ወደ መጋቢ ሐዲስ መምህር ኢሳያስ ጋሹ ነው የሚሄደው። እንግዲህ መነሻ የምናደርገው የሉቃስ ወንጌል ምዕራፍ 24 ቁጥር 13 ላይ ነውና እነዚህ ሁለቱ መንገደኞች እነማን ናቸው?
ወበእሑድ ሰንበት ጌሠት ማርያም መግደላዊት በጽባሕ ኀበ መቃብር ወረከበት እብነ ኅቱተ እምአፈ መቃብር ነው የሚለው። እንግዲህ ምንድን ነው? አራቱም ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ስለ ማርያም መግደላዊት፣ ስለ ቅዱሳት አንስት በሰፊው ጽፈዋል። የጻፉት ምንድን ነው? ሁሉም መነሻ የሴቶችን ስም ሲዘረዝሩ ወይንም ሲጠቅሱ በመጀመሪያ ላይ የሚጽፏትና መነሻ የሚያደርጓት ማርያም መግደላዊትን ነው። ስለዚህ እዚህ ላይ ምንድን ነው እንግዲህ እሷ አስቀድማ ወደ መቃብሩ እንደሄደች፣ ቅዱስ ማርቆስ ደግሞ ሕይወቷን ሲገልጽ ምንድን ነው? አስተርአያ ለማርያም መግደላዊት ቀዲሙ እንተ እምኔሃ ወፅአ ሰባት አጋንንት ይላል። ምንድን ነው ሰባት አጋንንት ያወጣላት? መጀመሪያ በሕይወቷ ላይ የነበረባትን ፈተና ያስወግድላት፣ እንቅፋቱን ሁሉ አስወግዶ ሰላሟን ያበዛላት ሴት እንደሆነች ቅዱስ ማርቆስ ሰፋ አድርጎ ይነግረናል። እንደገና ደግሞ ቅዱስ ዮሐንስ ደግሞ ሲነግረን ደግሞ እንደገና በአትክልት መካከል ደግሞ እንዳገኛትና እንዳናገራት፣ እንባዋን እያነባችና ደረቷን እየደቃች ጨለማው ሳያስፈራት ሁሉም ሳያስደነግጣት በጨለማ ወጥታ ሄዳ ደግሞ መቃብሩ ባዶ ሆኖ ድንጋዩ ተንከባሎ ስታገኘው ስታለቅስ ምንድነው በመቃብሩ አለፍ ብሎ በአትክልቱ ቦታ ቆሞ ወመሰላ ላቲሰ ዐቃቤ ገነት ይላል። እንዲያውም የአትክልቱ ጠባቂ መሰላት ብሎ እንደሚነግረን ስለ ሕይወቷ እንግዲህ ሰባት አጋንንት ያወጣላት ነው። ሰላሟን አግኝታለች። አባቶቻችን ሰባት አጋንንት ብለው ሲዘረዝሩት ምንድነው የተለያየ የትዕቢት፣ የጽርፈት፣ የዝሙት ይህንን ሁሉ የሚያደርግባትና የሚፈጽምባት ሰይጣን እንደሆነ ይህንን አውጥቶላታል። ይህ ሁሉ ሰላም አግኝታ እሱ በመቃብር ተኝቶ ከቤቴ ተኝቼ አላድርም ብላ እንደወጣች ነው። ስለዚህ ምንድነው ወበጽሐት ኀበ ስምዖን ጴጥሮስ ወኀበ ካልእ ረድእ ዘያፈቅሮ ኢየሱስ፣ ወደ ጴጥሮስና ወደ ቅዱስ ዮሐንስ፣ ካልእ ረድእ ያለው ቅዱስ ዮሐንስን ነው። ወደ እነሱ ደርሳ ጌታዬን የለም፣ ወትቤሎሙ ወኢየአምር ኀበ ወሰድዎ፣ የት እንደወሰዱት የት እንዳኖሩት አላቅም ብላ ነገረቻቸው ነው የሚል። ከዚያም በኋላ እንዘ ይረውጹ ክልኤሆሙ ኅቡረ በደርዎ ለጴጥሮስ ዝኩ ካልእ ረድእ ዘያፈቅሮ ኢየሱስ ይላል። እንደገና ጴጥሮስ ሽማግሌ ነበረና ቅዱስ ዮሐንስ ወጣት ነበርና በሩጫ ቀድሞ ወደ መቃብሩ ሄደ። ስለዚህ ብዙ ታሪክ አለው። እንደገና ጴጥሮስን ጠብቆ ጴጥሮስ ወደ መቃብሩ ሲያገኝ ልብሱ ወይንም ሰፈኑ ተጠቅልሎ ለብቻ አገኘው ይላል። እንግዲህ ማርያም መግደላዊት ትልቁን ቦታ ይዛ ትገኛለች። የቅዱሳት አንስት ስም ሲጠራ ቤተ ክርስቲያን እንዲያውም ለቅዱሳት አንስት ቀን ሰጣ። የዳግም ትንሣኤ ዋዜማ ቅዳሜ ቀኑ የቅዱሳት አንስት ነው። ከቅዱሳት አንስት ደግሞ እለ ተልካው በንዋይ ይላል፣ በገንዘባቸው አገልግለውታል። በመስቀሉ ጊዜ መስቀሉን ተሸክሞ ሲያዝ ደረታቸውን እየደቁ እየተነሱ እየወደቁ መከራውን አይተዋል። ስለዚህ እነዚህ ቅዱሳት አንስት ብዙ ታምራትን ስላዩ በመከራውም ስለተሳተፉ ቤተ ክርስቲያን ቀን ሰጣ ታከብራቸዋለች ማለት ነው። ሶስተኛ እሁድ ላይ ደርሰናል። በሶስተኛ እሁድ ላይ የምናገኘው የኤማሁስ መንገደኞች በቅዳሴ መካከል የሚነበበው የኤማሁስ መንገደኞች ብሎ በአንድ አካባቢ በአንድ ሰፈር ስም የተሰየመና ደቀ መዛሙርቱ ጉዟቸውን ያቀኑበትን እናያለን ማለት ነው። ቅድም መምህራችን እንደነገሩንና እንዳዜሙልን ይእዜ እትነሣእ ይቤ እግዚአብሔር እሬሲ መድኃኒተ ወአግህድ ቦቱ፣ ቅዱስ ዳዊት በመዝሙሩ የዘመረውን ስለ ክርስቶስ የተናገረውን እግዚአብሔር በዳዊት ልብ አድሮ በዳዊትን ያናገረውን ምንድን ነው? እግዚአብሔር ዛሬ እነሳለሁ ይላል፣ መድኃኒትንም አደርጋለሁ ይላል። ስለዚህ እግዚአብሔር ተነስቶ ሙስና መቃብርን አጥፍቶ ድንጋዩን አንሱልኝ መግነዝ ፍቱልኝ ሳይል ወተንሣእኩ በሥልጣነ ባሕቲትየ አብ አንሥኦ ለወልድ መንፈስ ቅዱስ አንሥኦ ቢል ሦስቱም አንድ ናቸው፣ በመለኮት አንድ ስለሆኑ። ስለዚህ እግዚአብሔር ወልድ ተነስቶ ሙስና መቃብርን አጥፍቶ ደቀ መዛሙርቱ በተለያየ ቦታ ተደብቀው ፈርተው ፊታቸው ጠውልጎ ከንፈራቸው ደርቆ የሚበሉትና የሚጠጡት አጥተው ሰላማቸው ተሟጦ አይሁዳውያንን ፈርተው በር ዘግተው በተለያየ ቦታ ላይ በመከራና በችግር እንደሚገኙ መጽሐፍ ቅዱስ ይነግረናል። ስለዚህ እነሱ ያንን መከራ ተመልክተዋል። በመምህራቸው በፈጣሪያቸው ላይ እየጨከነባቸው በእኛ ላይ ይጨክናል ብለው በተለያየ ቦታ እንግዲህ ጉዟቸውን ሲያቀኑ እነዚህ ሁለቱ ደቀ መዛሙርት በቅዱስ ሉቃስ ምዕራፍ 24 ከቁጥር 13 ላይ እንግዲህ በቅዳሴ መካከል የተነበበውና እናንተም የሰማችሁት ያዳመጣችሁት ይሄ ወንጌል ምን ይላል? ወይእተ ዕለተ እንዘ የሐውሩ ክልኤቱ እምውስቴቶሙ ሀገረ እንተ ርቅት እምኢየሩሳሌም መጠነ 60 ምዕራፍ እንተ ስማ ኤማሁስ ይላል። እንግዲህ ሁለቱ ደቀ መዛሙርት ስማቸው አልተጠቀሰም። ይህንን ቃል ወንጌል የጻፈው ቅዱስ ሉቃስ ነው። ቅዱሳን ብዙውን ጊዜ ሲጽፉ ራሳቸውን የመግለጥና የማስተዋወቅ ባህሪ ወይንም ጸባይ ራሳቸውን ዝቅ አድርገው የጓደኞቻቸውን ደግሞ ትሕትና ከፍ አድርገው የሚያሳዩ ስለሆኑ እንግዲህ አባቶቻችን እንደነገሩን አንደኛው ሉቃስ ነው፣ ሁለተኛው ኒቆዲሞስ ነው ማለት ነው። ቀለዮጳ ይለዋል። ቀለዮጳ ማለት ሉቃስ ነው እዚያው ላይ ብለው ተርጉሞ አስቀምጠውታል። ስለዚህ ምንድነው ሁለቱ ወደ ኤማሁስ ሄዱ። ምንድነው 60 ምዕራፍ ከኢየሩሳሌም ትርቅ ነበር ይላል። እንግዲህ 60 ምዕራፍ ላይገባን ይችላል። በእኛ በምናውቀው አገላለጽ ኪሎ ሜትር ሊገባን ይችላልና 11 ኪሎ ሜትር ማለት ነው። 11 ኪሎ ሜትር ማለት ያንን ነው። እንግዲህ ከኢየሩሳሌም ተነስተው አንድ መንደር ስመጥር የሆነች ኤማሁስ የምትባል ሰፈር ወደዚያ ጉዟቸውን አቀኑ ይላል። ሁለቱም ደቀ መዛሙርት የሚያወሩት፣ ሁለቱም ደቀ መዛሙርት የሚነጋገሩት የተፈጸመውንና የሆነውን በሰማይና በምድር የተደረገውን ታምራት እነሱ እየተመለከቱ ሲያወሩ ፊታቸው ጠውልጓል፣ ከንፈራቸው ደርቋል፣ የሚበሉት የሚጠጡት አጥተዋል፣ መከራ በዝቶባቸዋል፣ ቀኑ ጨልሞባቸዋል። ያድነናል ይቤዠናል ያለው አምላክ ከእነሱ ተለይቷል። ስለዚህ ምንድን ነው እንግዲህ ሲርባቸው ሲጠማቸው ሰፈር ወዳለበት ወደ ኤማሁስ እንደተጓዙ ይነግረናል ማለት ነው። እየተጓዙ እያሉ ስለ መከራ ስለደረሰበት ስለ መሲሁ እያወሩ፣ በዕለተ ዓርብ ስለተፈጸመው ግፍ እየተነጋገሩ፣ ያን መከራ እያሰቡና እያስታወሱ ከቤታቸው ከኢየሩሳሌም ተነስተው ወደ ኤማሁስ ሲጓዙ መንገደኛ መስሎ ወደ እነሱ ቀረበና እያናገራቸው ከየት ነው የመጣችሁ? ማን ናችሁ? እያለ ያናግራቸው ነበረ። ፊታችሁ ደርቋል፣ ከንፈራችሁ ጠውልጓል፣ እነማን ናችሁ? ወዴት እየሄዳችሁ ነው? ብሎ ቀትር እንደነበረ ፀሐይ እንደነበረ በዚያ ላይ መከራው እንደበዛባቸው ይነግረናል ማለት ነው። ስለዚህ የሚያናግራቸው እነሱ አያውቁትም። እነሱ ግን የሚነጋገሩት ስለ መሲሁ ነው። አብሯቸው የሚሄደው ደግሞ መሲሁ ነው። ስለዚህ አንተ የት ነው የመጣው? አዲስ ነህን? አሉት። ለዚች ሀገር እንግዳ ነህን? በኢየሩሳሌም የሆነው መነጋገሪያ የሆነው አጀንዳ የሆነው ርዕስ የሆነው ያለ ኃጢአቱ ያለ በደሉ ግፍ ተፈጽሞበት በጲላጦስ አደባባይ ቆሞ የተገረፈው በመስቀል ላይ ተሰቅሎ የሞተው እስራኤልን ያድናል ብለን ተስፋ ያደረግነው እሱ ሞቷል፣ ወደ መቃብር ወርዷል። ስለዚህ እንዴት ከየት ነው የመጣው እያሉ አንተ የኢየሩሳሌም እንግዳ ነህ ወይ? ይህን ነገር እንዴት አልሰማም ብለው ከእሱ ጋር መነጋገር ጀመሩ ነው የሚለን። ስለዚህ እንደገና ምን አላቸው? ወደ ብሉይ ኪዳን መልሶ በሙሴ የተጻፈውን በነቢያት የተነገረውን አታስታውሱም አላቸው። ሙሴም ተናግሯል። ሙሴ ከተናገራቸው መካከል ምንድን ነው? ነቢየ ያነሥእ ለክሙ እግዚአብሔር አምላክነ እምአኀዊክሙ ዘከማየ ወሎቱ ስምዕዎ እንተ ኢትሰምዖ ኵላ ነፍስ እንተ ኢትሰምዖ ለውእቱ ነቢይ ለትሠረው እምሕዝባ ይላል። ሙሴ ይህንን ነገር ተናግሮታል። እንደኔ ያለ ነቢይ ከመካከላችሁ ያስነሳላችኋል፣ ያንን ነቢይ የማትሰማ ነፍስ ደግሞ ከሕዝቡ ተለይታ ትጥፋ ብሎ ፍጻሜው የክርስቶስ እንደሆነ ይነግረናል። ፍጻሜ ክርስቶስ መሆኑን ደግሞ የምናውቀው በሐዋርያት ሥራ ምዕራፍ 4 ላይ ደግሞ ስለ ክርስቶስ ደግሞ ቅዱስ ጴጥሮስ ያስተማረበትና የሰበከበት እንደሆነ ማረጋገጫ እናገኛለን ማለት ነው። ሙሴ ስለዚህ አስረግጦ ተናግሯል። ስለዚህ ምንድን ነው እንደኔ ያለ ነቢይ ያስነሳላችኋል። ሙሴ እንደኔ ያለ ሲል ምንድን ነው? ሙሴ በግብፅ የነበረውን መቅሰፍት እንዲድኑና ከመቅሰፍት እንዲወጡ በጉን አርደው መቃሙን እንዲቀቡ ያን ደም እያየ ሞተ በኩር እንዲያልፍ ከዚያን በኋላ ከግብፅ የሚያወጣበትንና የሚመራበትን ባህሩን ከፍሎ የሚያሻግርበትን ለእስራኤል መድኃኒትን ሕይወትን ያመጣ ነው ሙሴ። ስለዚህ ምንድን ነው ያ ሞተ በኩር በግብፅ የነበረው የግብፃውያንን በኩራቸውን ሲገልባቸው የእስራኤላውያንን ግን በሩ ደሙን እያየ አልፏቸዋል ማለት ነው። ፋሲካም የተባለው ከዚያ የተነሳ ነውና እንደኔ ያለ ያስነሳላችኋል አለ። ደግሞ እንደኔ ሲል ኢየሱስ ክርስቶስ ምንድነው? ሙሴ ያንን በጉን አርደው መቃኑን ቀብተው ከሞተ በኩር እንዲድኑ ነግሯቸዋል። ኢየሱስ ክርስቶስ ግን ደሙን በጉን አርደው ደሙን እንዲቀቡ ሳይሆን አማናዊ በግ ሆኖ ከሰማየ ሰማያት ወርዶ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም ብሎ ቅዱስ ዮሐንስ እውነተኛው የእግዚአብሔር በግ ብሎ የተናገረለትና የመሰከረለት በቀራንዮ ላይ ታርዶ ደሙን አፍሶ ሞተ በኩር ለኔና ሞተ ስጋና ሞተ ነፍስ ከኔና ከናንተ ሕይወት ላይ ያለፈበትን ሙሴ ነግሮናል ወይንም አስተምሮናል ማለት ነው። ነቢያት ትንቢት ተናግረዋል። እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል ስለ ክርስቶስ ሁሉም ትንቢት ተናግረዋል። ስለዚህ ምን አላቸው? በሙሴ የተነገረው በነቢያትም ሁሉ የታወቀው ተስፋ የሆነው እንዴት አታስተውልም ብሎ እየነገራቸው እያስተማራቸው ጉዟቸውን ቀጠሉ ማለት ነው። አሁን ወደ ልባቸው እየተመለሱ ነው። ያንን የተማሩትንና የተነገራቸውን ልብ እያሉ ነው። ብዙውን ጊዜ አንዳንድ ጊዜ ቃሉን ሸምድደን ይዘን ቃሉን በጉንጫችን ይዘን ምስጢሩን ሳናውቀው ብዙ የምንደክም ሰዎች አለን። ብዙውን ጊዜ የተነገረንንና ያነበብነውን ብንረዳ እግዚአብሔር ከኛ ጋር እንደሆነ በመካከላችን እንደሆነ ማወቅና መረዳት እንችላለን ማለት ነው። ስለዚህ እነዚህ ደቀ መዛሙርት እየተጓዙ ነው። ፀሐይ ለመግባት እነሆ እየመሸ ነው። በዚያን ጊዜ ምን አሉ? አገበርዎ ወይቤልዎ ንበር ምስሌነ እስመ መስየ ወተቈልቈለ ፀሐይ አሉት ደቀ መዛሙርቱ። ማንና ማን? ሉቃስና ኒቆዲሞስ። ይሄ ፀሐይ እየመሸ ነው፣ ጀንበር እየገባች ነው፣ ጨለማው እየመጣ ነው። የት ነው የምትሄደው? ንግግርህ ሁሉ እንግዳ ነው። እስካሁን ይህን ሁሉ ነገር ካላወቅ ለዚህ ሀገር እንግዳ ስለሆንክ ከኛ ጋር እደር ብለው ግድ አሉት ይላል። ከማን ጋር? ከኛ ጋር እደር ብለው ግድ ብለው ተማጸኑት ይላል። ወቦአ ከመ ይኅድር ምስሌሆሙ፣ ከእነሱ ጋር ለማደር ገባ ነው የሚለን። ስለዚህ እንግዲህ ዋናው ምንድን ነው? እዚህ ላይ ደቀ መዛሙርቱ በጣም ማርኳቸዋል፣ ስቧቸዋል፣ ንግግሩ ስቧቸዋል፣ የረሱትን አስታውሷቸዋል። በብሉይ ኪዳን የተጻፈውን እንደገና እያስተማራቸው እየነገራቸው መጥተዋል። ከዚያን በኋላ ቤታቸው እስከሚገቡ ኤማሁስ ደርሰዋል። አረፉበት ቤት ላይ አብሮ ገብቷል። ማዕድ ቀረበ። እንጀራውን አንስቶ ባርኮ ሲጠሳቸው ዓይናቸው ተከፈተ ይላል። ያን ጊዜ ክርስቶስን አወቁት ይላል። ስለዚህ ምንድን ነው ብዙውን ጊዜ እግዚአብሔር የሚነግረን ከዚህ የምንማረውና የምንረዳው እየተነጋገርን መሆን ያለበት ስለ ክርስቶስ ነው። መንሳት ያለብን ስለ ትንሣኤው ነውና ስለዚህ ደቀ መዛሙርቱ ዓይናቸው ሲከፈት የዚያን ጊዜ አጡት ይላል። የዚያውኑ ዕለት ተነስተው፣ ይሄ የሚሆነው በዕለተ ትንሣኤ ነው፣ ሌላ አይደለም። በዕለተ እሑድ የዚያው ዕለት ነው የተነሳ ዕለት ነው። እየሮጡ ሄደው ደቀ መዛሙርቱ ወዳሉበት ገብተው በጠዋት ወይንም ሴቶቹ ቅዱሳት አንስት የነገሩን መጥተው ያበሰሩን ይህ ነገር እውነት ነው፣ መቃብሩ ባዶ እንደሆነ ነግረውን ነበረ። እኛ ተጠራጥረን ነበረ። ነገር ግን በዓይናችን አይተናል፣ ንግግሩን በጆሮአችን ሰምተናል፣ ልባችን ራሱ የጠጠረው እንዳ ቀልጧል። ስለዚህ ቃሉን ሰምተናል፣ ከኛ ጋር ነበረ ብለው ለደቀ መዛሙርቱ ሄደው እንደገና በሰሯቸው። ደቀ መዛሙርቱ በዚህ ላይ እየተነጋገሩ እያለ እንደገና ደግሞ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ሐዘናቸውንና ጭንቀታቸውን አስወግዶላቸዋል ማለት ነው። ስለዚህ እንግዲህ ምንድን ነው ዛሬ ሁላችንም ያለነው ደቀ መዛሙርቱ በር የዘጉት ለምንድን ነው ስንል በር ዘግተዋል። ቀዳዳም ካለ ያን ሁሉ ደፍነዋል። የደፈኑበት በሩን የዘጉበት ምክንያት ለሕይወታቸው አስጊ የሆነ ነገር መጥቶ ነው። ያ ነገር ምንድን ነው አስጊው ነገር ስንል አይሁዳውያን ከዚያ ቤት አውጥተው እንደሚገሏቸው፣ እንደሚጨክኑባቸው፣ እንደሚያጠፏቸው ያውቃሉ። ስለዚህ በር ዘግተው ሌትም ቀንም በጨለማ ውስጥ ነው ያሉት። ስለዚህ በዚያ በዝግ ቤት ገብቶ ክርስቶስ ሰላም ለእናንተ ይሁን ብሎ ከደቀ መዛሙርቱ ጋር የተነጋገረበት ነው። ስለዚህ ምንድን ነው ከዚህ የምንማረውና የምንረዳው ከዚህ ወንጌል የምንወስደው ሁላችንም መነጋገር ያለብን ማውራት ያለብን ማመን ያለብን ትንሣኤውን መነሻ አድርገን ነው። ስለዚህ ደቀ መዛሙርቱ በዚህ ላይ ሲነጋገሩ ክርስቶስ ወደ እነሱ መጣ፣ ወደ እነሱ ገባ። በዝግ ቤት ገብቶ ሰላም ለእናንተ ይሁን አላቸው። ዛሬ ዓለም እያወጀችውና እየተናገረችው ያለው በራችሁን ዘግታችሁ ቤታችሁ ተቀመጡ የሚል ነው። ስለዚህ ምንድነው ለሕይወት አስጊ ስለሆነ ነው። ሕይወታችሁን አትርፉ የሚል ነው። ስለዚህ በዛ በዝግ ቤት አሁን ቀኑ የጨለመብን፣ መንገዱ የጠፋብን፣ ነገሩ ነገር ምስቅልቅል ያለብን፣ ብዙዎቻችን ተስፋ የመቁረጥ ስሜት ያለብን እንኖራለን። በር ዘግተን ቁጭ ብለን መነሳት መቀመጥ የሚያሰለችን ብዙዎቻችን እንኖራለን። ወገኖች በዝግ ቤት ገብቶ ክርስቶስ ሰላም ለእናንተ ይሁን ይላችኋል፣ ሰላምን ያውጅላችኋል። ያንን የተዘጋውን የውስጣችሁ ይከፍትላችኋል፣ ጨለማውን ያበራላችኋል። ስለዚህ ምንድነው ቤተ ክርስቲያን መነሻዋ ትንሣኤ ነው። ደቀ መዛሙርቱ መነሻ ያደረጉት ትንሣኤን ይዘው ነው። ትንሣኤ ባይኖር ኖሮ ቤተ ክርስቲያን አትኖርም። ትንሣኤ ባይኖር ኖሮ ስለ ትንሣኤ ስለ ክርስቶስ መናገርም ማስተማርም አይቻልም። ስለዚህ ምንድነው የአንዱ መጨረሻ የሌላው ደግሞ መነሻ ይሆናል ማለት ነው። የአይሁዳውያን ተስፋ መጨረሻ ሆነ፣ የቤተ ክርስቲያን ደግሞ መነሻ ሆነ ማለት ነው። ስለዚህ የአንዱ መጨረሻ የሌላው መነሻ ይሆናል። የቤተ ክርስቲያን መነሻ ትንሣኤዋ ነው። የቤተ ክርስቲያን መነሻዋ ቀራንዮ ነው እና መነሻዋ ይሁን እንጂ ትቀጥላለች። ገና በሰማይ ደግሞ አገልግሎቷን ደግሞ በምድር የተጀመረው በሰማይ ይቀጥላል። በዚህ የሚያቆምና የሚቀር አገልግሎት የለንም። ቅዱስ ያሬድ ለዛ ነው እኮ ምን አለ? ዋይ ዜማ ዘሰማዕኩ በሰማይ ዘመላእክት ግናይ እንዘ ይብሉ ቅዱስ ቅዱስ እግዚአብሔር ጸባኦት መልአ ምድረ ሰማያተ እያሉ ቅዱሳን መላእክት በሰማይ ሲያመሰግኑ ሰምቶ ያንን የመላእክትን ዜማ ወደ ምድር እንደገና አምጥቶ ቤተ ክርስቲያን እየተገለገለችበት ያለችው የኢትዮጵያ ልዩ ሀብት የሆነው ከሰማይ እየመጣ ነው። ከሰማይ እየመጣ ወደ ሰማይ ይቀጥላል። በሰማይ አገልግሎቱን እንደገና ደግሞ ከመላእክት ጋር በህብረት አገልግሎቱ ይቀጥላል ማለት ነው። ስለዚህ ይህንን ነው ቤተ ክርስቲያን እንግዲህ እየተገለገለች ያለችው በትንሣኤው መሰረቷ፣ ትንሣኤው ሕይወቷ መድኃኒቷ ስለሆነ ያለ ትንሣኤ ደግሞ ምንም ነገር ስለሌለ የኔና የእናንተ ሕይወታችን፣ የኔና የእናንተ መመኪያችን፣ ተስፋችን የጨለመው የበራበት፣ ያ የቀዘቀዘው ማንነታችን እንደ እሳት የተቀጣጠለበት ትንሣኤው ነው። ትንሣኤው ነው ያቆመንና ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋትነ፣ ክርስቶስ የተነሳው የእኛን መነሳት ሊያስተምረን ነው ይላል ሊቁና ምንድነው እያከበርን ያለነው? የእኛን ትንሣኤ ነው። እያከበርን ያለነው የእኛን ሕይወት ነው። ስለዚህ ምንድነው መቃብርና ሲኦል በእኛ ላይ ስልጣን ኖሮት በእኛ ላይ ኃይል ነው ይዞ እኛን ሲገዛ ኖሯል። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 55 ላይ አይቴኑ ቀኖትከ ሞት ወአይቴኑ መዊኦትከ ሲኦል አለ። ሞት ሆይ መውጊያህ የት አለ አለ። ቀኖት ወንት ሲኦል ወይ ድል መንሳትስ የት አለ ብሎ አንደበቱን ሞልቶ የተናገረበትና የዘመረበት ያስፋፋበት ሞት ሆይ አለ። የሞትን መድከም የትንሣኤን ደግሞ መጉላት አስፍቶ ያስተማረበት የሐዋርያት መነሻቸው የወንጌልም መጀመሪያቸው ትንሣኤው ነው። ሐዋርያት ሥራ ላይ ስናይ ትንሣኤው ነው መነሻ አድርገው ወንጌል ማስተማር የጀመሩት። ወንጌላውያንም በመጨረሻቸው በምዕራፉ መጨረሻ ላይ የደመደሙት በትንሣኤውና በዕርገቱ ነው ማለት ነው። ስለዚህ ቤተ ክርስቲያን ሕይወቷም መሰረቷም ትንሣኤ ነው ማለት ነው። እያከበርን ያለነው የራሳችንን በዓል ነው። እየከበርን ያለነውም እኛ ራሳችን ስለሆን፣ ስለዚህ ኤማሁስ ደቀ መዛሙርት ተርበው የጠገቡበት፣ የፈለጉትን ደግሞ አግኝተው የተደሰቱበት፣ በሐዘን ወደ ኤማሁስ ገብተው በዚያች በሐዘን ውስጥ ሳሉ ክርስቶስን አግኝተው ሐዘናቸው የተወገደበት ነው። ስለዚህ በሀገራችንም በዓለማችንም በቤታችንም በቤተ ክርስቲያናችንም የተደቀነብንና በእኛ ላይ የመጣብን ፈተና የሚያልፈው ክርስቶስ ወደኛ ሲመጣ ነው። ዓለም ዛሬ ከክርስቶስ ወጥቶ ነው። ስለዚህ በሐዘን በመከራ የወደቀው መድኃኒት ፍለጋ ዛሬ ጆሮአችን የሚሰማው፣ አይምሯችን የሚያስበው ሳይንቲስቶች፣ ዶክተሮች፣ እነዚህ ጠበብቶች፣ ፈላስፋዎች መድኃኒት ያመጡልናል ነው የምንጠባበቀው። ማምጣታቸው መልካም ነው። ክርስቶስ ግን ምን አለ? ጊዜ እትነሣእ እሬሲ መድኃኒተ ወአገድ ቦቱ፣ እኔ መድኃኒትን አደርጋለሁ ነው ያለና እግዚአብሔር ያላደረገው መድኃኒት መድኃኒት አይደለም። እግዚአብሔር ደግሞ እሱ ለእኔና ለእናንተ ያላከው መድኃኒት መድኃኒት አይሆንምና መድኃኒቱን ይላክልን፣ ሰላማችንን ያብዛልን፣ የመጣብንን የተደቀነብንን ፈተና ያስወግድልን፣ የተዘጋውን በር ይክፈትልን። በዚያ በዝግ በር ገብቶ በቤታችን ሁላችንም እያየን እየተመለከትን እያዳመጥን ያለን ሁላችንም ሰላም ለእናንተ ይሁን ብሎ የምስራቹን ያሰማን። ወስብሐት ለእግዚአብሔር።